አውለፌ በል አውለፌ ነገሲስታት በል የማናት በል።
ጤና ይስጥልኝ ውድ የተከበራችሁ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ እንዴት ቆያችሁልን? በዛሬው ዕለት በአለማየሁ ማሞ ወይም Leading Seaman የተጻፈውን ጥቂቶቹ የኢትዮጵያ ባህር ኃይል አባላት አስደናቂ ግለ ታሪክ ከተሰኘው መጽሐፍ የወንድማችን የዶክተር ዘነበ በየነ sub lieutenant ድንቅ ታሪክ ክፍል 5ን ልናስቃኛችሁ ወደድን። አብራችሁን ቆዩ። ቀደም ሲል ብዙ እስረኞች በዚህ ሁኔታ ተጠርተው ከወጡ በኋላ በሕይወት ሲመለሱ አይተን አናውቅም ነበር። ዛሬም ያንን ልጅ ከመካከላችን አስነስቶ ሲወስደው የእርሱ ነገር አበቃለት ብለን ክፉኛ ደንግጠን ነበር። ይሁን እንጂ ያ ጓደኛችን ብዙም ሳይቆይ ተመልሶ መጣ። በሕይወት መመለሱን ስናይ ያ ድንጋጤያችን ጠፍቶ ፊታችን በደስታ በራ። በሳህል በረሃ እስር ቤት ውስጥ ብዙ የማይረሱና ከአእምሮ የማይጠፉ የስቃይ ጊዜያቶችን አሳልፈናል። በእነዚያ የመከራ ዓመታት ግን የሚያስቁና የሚያዝናኑ ገጠመኞች አይታጡም ነበር። ከነዚህም መካከል በጣም አዝናኝ የነበረው በተለያዩ ካምፖች ውስጥ በሚገኙ እስረኞች መካከል የሚደረገው የእግር ኳስ ውድድር ነበር። እንደማስታውሰው በአንዱ ካምፕ ውስጥ የነበሩት መኮንኖች ከ10 ዓመት በላይ የታሰሩ ነበሩ። በእነዚህ ዓመታት የእስረኞቹ እግር ጫማ የሚባል ነገር አይቶት አያውቅም። እንዲሁም በባዶ እግራቸው እንዲንከራተቱ የተፈረደባቸው ናቸው። ከ10 ዓመት በላይ ያለ ጫማ ስለቆዩ ግን የእግራቸው ጥንካሬ በጣም ያስደንቅ ነበር። እኔ ለታሰርኩበት ካምፕ የእግር ኳስ ተጫዋች ነበርኩና ከነዚህ በባዶ እግር ከኖሩ ተጫዋቾች ጋር ስንጋጠም የሚያጋጥመኝ ግጭት ለከፍተኛ ሕመም ይዳርገኝ ነበር። ከእነርሱ ባዶ እግር ጋር የሚደረግ ግጭት በወታደር ጫማ የመረገጥን ያህል ያም ነበር። ያ ሁሉ ነገር ካለፈ በኋላ ዛሬ ላይ ሆኜ ወደኋላ ስመለከት ነገሩ በጣም ያስደንቀኛል። በተለይ ደግሞ የሰው ልጅ ከነገሮች ጋር ራሱን የማላመድ ችሎታው የላቀ መሆኑ ያስታውሰኛል። እንግዲህ በተለያዩ ፈተናዎች የታጀበው የእስር ጊዜያችን በ1984 ዓ.ም. በህዳር ወር ተጠናቆ ወደ የቤተሰቦቻችን ለመቀላቀል ችለናል። ከእስር ተለቀን ቤተሰቦቻችን ዘንድ እስክንደርስ ድረስ የነበረው ሁኔታ ግን በአጭሩ ሊገለጽ ስለማይችል ለጊዜው አልፈዋለሁ። የእስር ጊዜን ጉዳይ በዚሁ ልግታና ወደ አስመራ ያደረግሁትን ዳግም ጉዞ ላስታውስ። ከእስር ተፈተን ከቤተሰብ ጋር ከተቀላቀልን ጊዜ ጀምሮ የአብዛኞቻችን ሀሳብ እንዴት ትምህርታችንን እንቀጥላለን የሚለው ነበር። የትምህርታችን ነገር ዳር ለማድረስ በነበረን ጉጉት በወቅቱ የከፍተኛ ትምህርት ኮሚሽን ይባል ወደ ነበረው መስሪያ ቤት አመራን። በዚያ መስሪያ ቤት ለሚመለከተው መምሪያ ጉዳያችንን አመልክተን ጥያቄያችን ይታይልን ጀመር። በዚያን ወቅት የቢሮ ኃላፊ የነበሩት ፕሮፌሰር ሀብታሙ ወንድሙና ጸሐፊያቸው ስማቸውን ካልዘነጋሁት ወይዘሮ ገነት ይመስለኛል ቅዳሜና እሁድን ጨምሮ በመስራት ጉዳያችንን ፈጽመው ለትምህርት እንድንበቃ ያደረጉትን ጥረት መቼም ቢሆን አልረሳውም። ይህ ከመሆኑ በፊት ግን አንድ ትልቅ ፈተና ከፊታችን ተጋርጦ ነበር። ይኸውም የከፍተኛ ትምህርት ኮሚሽን ኃላፊዎች እኛን አመልካቾቹን ሰብስበው እንዳላችሁት የኢትዮጵያ የባህር ኃይል ኮሌጅ ተማሪዎች መሆናችሁንና በጥሩ የአካዳሚክ ሁኔታ ውስጥ መቆየታችሁን በምን እናውቃለን? በጠየቃችሁት መሰረት ጉዳዩ እልባት ማግኘት ይችል ዘንድ የኮሌጁ ተማሪዎች መሆናችሁን ያለመሆናችሁን የአካዳሚክ ደረጃ በትክክል የሚያሳይ የትምህርት ማስረጃ ማቅረብ ይኖርባችኋል የሚል አስደንጋጭ ጥያቄ ያቀረቡልን። ይህ ጥያቄ ሲቀርብልን ሁላችንም ተረበሽን። ኮሌጁ ያለው አስመራ ነው። አሁን ምን እናድርግ? የትምህርት ማስረጃችንንስ በምን መንገድ ይምጣ? የሚለው ጥያቄ ሁላችንንም እረፍት ነሳን። ለጉዳዩ መፍትሄ ለመሻትም ከመጀመሪያው ዓመት እስከ ተመራቂ ድረስ ያለን ተማሪዎች በሙሉ ተሰብስበን ተወያየን።
በውይይቱ ከተነሱት ሀሳቦች ውስጥ ሚዛን የደፋው ከመካከላችን አንድ ሰው ይመረጥና ወደ አስመራ ሄዶ ከኮሌጁ ኃላፊዎች ጋር በመነጋገር የሁሉንም ተማሪዎች የትምህርት ማስረጃ ያምጣ የሚለው ነበር። በዚህ ሀሳብ ሁሉም ሰው ተስማማ። ቀጥሎም ወደ ምርጫ ገባንና ይህን ኃላፊነት እወጣ ዘንድ እኔ ተመረጥኩ። አላቅማማውም። ወደ አስመራ ሄጄ ይህን ኃላፊነት ለመወጣት ተስማማሁ። ነገር ግን ይህ የአስመራ ጉዞዬ ለቤተሰቦቼ ትልቅ ዱብዳ ሆነባቸው። ወላጆቼም ለምን ተርፌ በሕይወት ተመለስኩ ብለህ እንዲገድሉህ ነው ዳግመኛ የምትሄደው? ምን ነው ልጄ፣ ምን አደረግን? እንዲያው ለእኛ ሳታዝንም አንተ ወደዚያ ተመልሰህ ሄደህ ምን እንቅልፍ ይኖረናል? እያሉ ጭንቀታቸውን ይገልጹልኝ ጀመር። ሌሎች ዘመዶቼና ጓደኞቼ ግን ጭራሹንም አላመኑኝም ነበር። ይሁን እንጂ ቆይቶ ነገሩ የምር መሆኑን ሲረዱ ያበድኩ የመሰላቸው ጤንነቴንም በእጅጉ ተጠራጠሩት። በእኔ በኩል ግን ጉዳዩ ከቀልድ ወይም ከጤና ማጣት ጋር የተያያዘ አልነበረም። ኃላፊነትን የመወጣት ወይም ያለመወጣት ፈታኝ እርምጃ አድርጌ ስላየሁት መሄዴ ቁርጥ ሆነ። ለጉዞው ይረዳኝ ዘንድ ግን በወቅቱ ከነበረው የመከላከያ ሚኒስቴር የትብብር ደብዳቤ ማግኘት የግድ ያስፈልገኝ ነበር። በእግዚአብሔር እርዳታ ደብዳቤውን አስጨርሰን የጉዞ ዝግጅት ተጠናቀቀ። ቤተሰቦቼ ባይስማሙም የትምህርቴ ጉዳይ የሕይወት ጉዳይ በመሆኑ ለመሄድ ቆርጬ ነበር። ጓደኞቼ የሰጡኝን ኃላፊነት ለመወጣት ከመሄድ ሌላ ምንም አማራጭ እንደሌለኝ አስረግጬ በማስረዳት ጉዞዬን ወደ አስመራ አደረግኩ። የጉዞዬ ወጪ የተሸፈነው የትምህርት ማስረጃ እንዲመጣለት የፈለገ የቀድሞ የባህር ኃይል ኮሌጅ ተማሪ በሙሉ ባዋጣው ገንዘብ ነበር። የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ፣ ጥቂቶቹ የኢትዮጵያ ባህር ኃይል አባላት አስደናቂ ግለ ታሪክ በአለማየሁ ማሞ ወይም Leading Seaman ከተጻፈው መጽሐፍ የተገኘውን የወንድማችን የዶክተር ዘነበ በየነ sub lieutenant ድንቅ ታሪክ ክፍል 5 በዚህ ተጠናቋል። በቀጣይ በክፍል 6 እስክንገናኝ ቸር እንሰንብት። አዘጋጅተን ያቀረብንላችሁ አርቲስት ምናሉሽ ረታ፣ በ editing ኡ ጥበቡ እንዳለገላን ነበርን። ቻናላችንን በቅንነት subscribe ያላረጋችሁ subscribe ማድረግ፣ ነባሮቹ ደግሞ ቤተሰቦቻችን like፣ share ማድረጋችሁን እንዳትዘነጉብን እያልን ታሪኮቻችንን እንወቅ፣ ጀግኖቻችንን እናወድስ፣ እንዘክር የዕለቱ መልእክታችን ነው። አብሮነታችሁ አይለየን።
አውለፌ በል አውለፌ ነገስታት በል ሂኖ ማንያት በል። በጌ ጓራ ያለ ያምብል መደረ ምኔል ግዴ ማለ ያልዮ ዘንድረ በወረር ከታት በወጣ ገገራ አትምት ይመጣልከ ያቢደናደራ ቢጋቦች ጣለቀ ተቆለ ጫረፋ ሲማ ባልሰገርከ ወንበርም ቢደፋ ለፌበል ለፌ በለ ለፌ በል አገደ አውናን ባይተገልናጎ ይመካን ባይገደ ለፌ በል ለፌ በለ ለፌ በል ለገደ ይመካና ቢደጎ ይመካና መደ አውለፌ በል አውለፌ ለፌ ለፌ በል ለፌ ለፌ አውለፌ